ክብር ለእግዚአብሔር ይሁን። ከሰለሞን እብዱ ጋር ለማምለክ እድል ስላገኘን ጌታ እናመሰግናለን። እግዚአብሔርን በዚህ ዘመን የሚያመልክ ልጅ ነው። የዳዊት አምላክ እግዚአብሔር የዳዊትን መንፈስ ስለሰጠ ጌታ እናመሰግናለን። ክብር እናምጣ እስቲ ስለሱ ለጌታ ክብር እንስጠው። ጌታ የተወለን ርስት የሰጠን የአባቶቻችን አምላክ የተባረከ ይሁን። ዛሬ አብረን ጌታን እንድናመልክ በፊታችሁ ሊሆን ያለውን ጌታ ያለውን ድምፅ ልትሰሙ ያ ድልድይ ሆኖላችሁ በፊታችሁ ያለውን ዘመን እንድትሄዱ እግዚአብሔር እርዳታ የሆነላችሁ ጌታ እግዚአብሔር እንኳንም እርዳታ ሆነላችሁ። እኔ ለራሴ መታደል ብያለሁ። እስኪ በር ላይ ስትገቡ የያዛችኋትን ነገር ብድግ አድርጉ እስኪ ሁላችሁ። ሃሌሉያ። ዛሬ በሉ እስኪ በዚህ ቀን ልክ እንደዚህ ቃል በፊት ያለው ዘመን አንድ ብዬ ረግጠዋለሁ፣ አንድ ብዬ ረግጠዋለሁ። ዛሬ በሉ እስኪ በዚህ ቀን ልክ ይሄ ቃል እንደሚለኝ አንድ ብዬ ረግጠዋለሁ ማለት ነው። እሺ፣ ለአንድ ደቂቃ ወረቀት አለች። ያችን ፈታ አድርጋችሁ አንብቡ ለራሳችሁ፣ እኔም ለራሴ። ለአንድ ሶስት አራት ሰው በጣም አንገብጋቢ ነው፣ እኔ ማንበብ ይፈልጋለሁ ለሚለው አንድ ሶስት ሰው ሰጣለሁ፣ ለሁሉም ጊዜ ስለማይበቃ። ለህፃናቶች ለምን አልወሰዳችሁ? እነሱም ሕያው ናቸው። አምጡ፣ እዚህ ጋር ህፃናቶች አሉ። ሃሌሉያ ሃሌሉያ። ህፃናቶች ሕያው ናቸው በቁጥራቸው የዚህ ዘመን ባለቤቶች ናቸው። እናት አባቶቻችሁ አንብቡላችሁ። የሚደንቅ ነው። እስቲ የተደነቃችሁ ሃሌሉያ። እግዚአብሔር ሆይ በሉ እስቲ አንተ ተናጋሪ ነህ፣ በአንድም በሌላም ሕያው ቃልህ በእኔ ምርጫ ሳይሆን በራሱ ኃይል ወደ እኔ መጥቷል። የኔ ዘመን ልክ እንዲሁ ቃል ነው የሚሆነው። የኔ ሩጫ እንደዚሁ ቃል ነው የሚሆነው። የኔ ዘመን በሉ እስቲ ክብር የሞላበት፣ ሞገስ የሞላበት፣ ምስጋና የሞላበት፣ ሐሴት የሞላበት ሆኗል በሉ እስቲ። አንድ ጊዜ በእግራችሁ ትቆሙና ያለፈው ዘመን ትቆርጣላችሁ። አሁን በፊታችሁ ርባን አለ። ርባኑ ቆርጣችሁ ነው የምታልፉ። ሃሌሉያ። በፊታችሁ ያለውን ርባን በክርስቶስ ደም ትቆርጣላችሁ። በኋላ ዘመናችሁ በደሙና በስጋ ነው የምታጸኑ። ሃሌሉያ አላችሁ። ዛሬ እግዚአብሔር የተናገራችሁን ድምፅ ከፍ አድርጉና እንዲህ በሉ። ዛሬ በሉ እስቲ እኔ እስከዚች ቀን የመጣሁበትን ዘመን ቆርጫለሁ፣ ቆርጫለሁ። ልዑል አምላክ አሁን እንደተናገረኝ እንዲሁ ተሻግሬያለሁ፣ እንዲሁ ተሻግሬያለሁ፣ በኢየሱስም ተሻግሬያለሁ። ከፍ ብላችሁ ተሻገሩ፣ በሞገስ ተሻገሩ፣ በእልልታ ተሻገሩ፣ በኃይል ተሻገሩ፣ በብዙ ግርማ ተሻገሩ፣ በብዙ ምርኮ ተሻገሩ፣ በብዙ ሞገስ ተሻገሩ፣ በብዙ ኃይል ተሻገሩ፣ በብዙ ሞገስ ተሻገሩ፣ በልዩ ክብር ተሻገሩ፣ ተሻገሩ በኢየሱስ ተሻገሩ በኢየሱስ በእልልታ በእልልታ በእልልታ። ሃሌሉያ ሃሌሉያ። Yes. አበባዋን ካልጣላችሁ ውስጥ ብድግ አድርጉ እስኪ ብድግ አድርጓት። ግድ ከወደቀችም አንሷት። ዘመናችሁ እንደዚህ ነው። ሃሌሉያ። እዚህ ቦታ ላይ የ5 ቀን ጸሎት ውስጥ ነበር ጌታ የተናገረ ይናገር ነበር። ሰብኬያለሁ። ለአንዳንዶቻቸው ኦዲዮ ደርሷል። እግዚአብሔር አምላክ ከጥግ እስከ ጥግ ምድርን አሳየ። ምድሪቷ በቡቅያ የተሞላች ናት። ልዩ ልዩ አዝሪቶች አሉባት። ግን አዝሪቶቹ የጠወለጉ ናቸው። አንዳንዶቹ ደርቀዋል። ጌታ እግዚአብሔር ምንድን ነው ይሄ ብዬ አንተ ያልከኝ ሌላ፣ የሰማነው ሌላ፣ ትላንት ያልከኝ ሌላ፣ ዛሬ ምንድን ነው የምታሳየኝ አልኩኝ። ጌታ እንዲህ አለኝ። ሃሌሉያ። አባቴ ሕዝቅኤል በደረቅ አጥንት ላይ ትንቢት ተናግሯል አለ። ተነስና ተናገር ይለመልማል አለኝ። መናገር ሲጀምር ከጥግ እስከ ጥግ ምድር ለምልማ አየሁ። እግዚአብሔር ልጆቼን እንደዚህ ያለመልማል ብሏል። ትለመልማለህ በኢየሱስ ስም፣ ትለመልማለህ በኢየሱስ ስም። ዘመን እንዲህ ነው ያልክ አውጅ በኢየሱስ ስም። የኔ ዘመን እንደዚህ ነው፣ ያብባል፣ አይጠወልግም። አይ ይኸው ልብ አድርጉ፣ አሁን ልብ አድርጉ። በእጃችሁ ያለች አበባ ውሃ አትፈልግም፣ የፀሐይ ብርሃን አትፈልግም። አንድ ውበት እንደተሰጠች ውሃ ትፈልጋለች፣ የፀሐይ ብርሃን ትፈልጋለች፣ ከለሯን ትለውጣለች፣ ፍሬዋን ትራገፋለች፣ አትራገፍም። እንደዚሁ ነው ዘመናችሁ። በሰማይ ውሃ ትረካላችሁ፣ በሰማይ ዝናብ ትጠግባላችሁ። ዘመናችሁ በልማት ይሆናል፣ እድሜያችሁ በታላ ይሆናል። እንደዚህ አበባ ታፈካላችሁ። ይኸው ማዷችሁ እንደዚህ ነው። ክብር አምጡና ቁጭ በሉ እስቲ። ሃሌሉያ ሃሌሉያ። ዛሬ የአወጃ ቀን ነው። ተሻግረናል። አሁን እዛ ማዶ አይደለንም። የዛሬ ቀን እንዲሁ ነው ጀምሮ የሚሄደው። የምትሰሙት የምታዩት እንዲሁ ነው የሚሆነው። እኔ በጣም ተደንቄ ያለው ይሄን ጥቅስ ሳላነብ እግዚአብሔር ያለኝ ሳላወራ ወደ ቃል አልሄድም። እባክህ ፍቀድልኝ የምትሉ ስንቶች አላችሁ? ላንብብ የምትሉ፣ እኔ ላንብብ የምትሉ ግድ የለም የራሴን ላንብብ እድል ፋንታይን ላወራ የምትሉ እስቲ በጣም የኔ ይበልጣል የምትሉ እስቲ በጣም በጣም Okay፣ ሁላችሁ የኔ ነው የሚበልጠው፣ መቼም የኔ ነው የሚበልጠው ሲል ታወቀ ነው። ሁላችሁም እሺ፣ እድል ሰጣለሁ። ክብር ለጌታ ይሁን አለ። እዚህ ጋር አንድ እሺ፣ እሺ፣ ኧረ እሺ፣ እዚህ ጋር ሁለት፣ እዛ ጋር ሶስት፣ እዛ ጋር አራት፣ እሺ ሶስት ብያለሁ። አንተን አራት፣ አምስት፣ ስድስት፣ ቶሎ ቶሎ ፈጠን ፈጠን። አንድ ሲነበብ በጭብጨባ ታጸድቃላችሁ።
አሜን።
እሺ
ለእኔ ቀጥታ የደረሰኝ አሁን እግዚአብሔር አሰፋልን በምድርም እንበዛለን። ዘፍጥረት 26:20።
አሁን እግዚአብሔር አሰፋልን በምድርም እንበዛለን። ልክ አምላክሽ እግዚአብሔር እንደተናገረው አሁን ጀምሪ በኢየሱስ። አሁን መስፋት ይሁንልሽ። አሁን ምድር መውረስ ይሁንልሽ በኢየሱስ ስም። ቁጭ በይ ቁጭ በይ። እሺ yes፣ እሺ አንብብሽ።
በለሱን የጠበቀ ፍሬዋን ይበላል፣ ጌታውንም የሚጠብቅ
ሃሌሉያ። ክብር አምጡልን። ክብር ለዘመናችሁ። እውነት ነው እንደሆነ እንደዛ ይሁን። የሕፃኗ ይገርማል። በካችሁ እድሜዋን ጠብቆ ነው በለሱን የጠበቀ ብሎ የመጣው ጉጉታይም። እሺ አንቺ ነሽ ያነሳሽ። እሺ ቀጥኛ ልምጣ። ማን ነበር ከእናንተ? እሺ ወደዚህ ሊዞር ነው። እሺ በአንድ ቁጥር ውስጥ ነው ይሄ።
አሜን።
ሃሌሉያ። እሺ አቤት።
እነሆ መቃብራችሁን እከፍታለሁ። ሕዝቅኤል 37።
እነሆ መቃብራችሁን እከፍታለሁ። በኢየሱስ ስም ተከፈተልሽ። ደጆች ተከፈተልሽ። መንገዶች ሁሉ ተከፈተልሽ በኢየሱስ ስም አሜን። ሁለት ለማን ነበር የሰጠው? ሁለት ሁለት ሁለት። አሃ አንተ ነህ። እሺ
የዜማም ጊዜ ደረሰ። መኃልየ 2:12።
እንዳይሰብክ ጀምርልን። አሜን። በኢየሱስ ስም ድረስልን። እሺ ሶስት ቶሎ ቶሎ። እሺ አባተ ምንድን ነው የተዳነቀው? በኢየሱስ በዕድሜ ሁሉ በህይወት ዕድሜ ሁሉ ማንም አይቋቋምም። ክብር አምጡ ለጌታ። እሺ እሺ አራት ያልኩ ለማን ነው? እሺ
የነገርኩህን ሁሉ እስከማደርግ ድረስ።
የነገርኩን ሁሉ እስካድርግልህ ድረስ አልተውም። ያው እስከ ዛሬ ተናግሯል አይደል? ዛሬ ደግሞ በማድረግ ይጀምራል። አሜን። አራት እሺ
ቢያዋርዱ አንተ ከፍ ከፍ ትላለህ።
ቢያዋርዱ በኢየሱስ አንተ ከፍ ከፍ ትላለህ። ክብር አምጡ ለጌታ። እሺ እዛ ጋር ጎንጎ በእውነት ትክክል ነው። እኛ ስለምናውቅ ነው። ኧረ ክብር አምጡ ለጌታ። አዎ በቃ ኢየሱስ ጌታ ነው። እሺ አምስተኛ ነው ስድስተኛ ሰው። እሺ
ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ።
ኦኦ ክብር አምጡ ለጌታ። ይሄ ለሁላችሁ ነው። ክብር ለጌታ ነው። ክብር ለእግዚአብሔር ይሁን። እሺ አጋፔ እሱን የመጨረሻ አንብበን እግዚአብሔር ቃል አጭር አይተን ወደ መጽናት ነው የምንሄደው። እሺ
ኢሳይያስ 61 ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ።
ክብር ለጌታ ይሁን። አሜን አሜን። እስኪ ክብር አምጡ ለጌታ። ሃሌሉያ። እሺ ስንቶቻችሁ ዛሬ እንግዳ መንገድ በማግኘታችሁ፣ ያልተጀመረውን መንገድ በመጀመራችሁ፣ ያልተነካውን በመንከታችሁ ደስ ተሰኝታችኋል? ክብር አምጡ ለጌታ ለእግዚአብሔር። እዚህ ቦታ ላይ በፊታችን ያለፉ በእኛ በኢትዮጵያን ብቻ የሚቆጠሩ ወራቶች አሉ። 5 ወይም 6 አንዳንድ 7ም ይሆናል። ጳጉሜ የሚባሉ ወራቶች ከጥንት ከአባቶቻችን ጀምሮ እቺ ትርፍ ወራቶች እንደ በጀት መዝጊያ ይጸልይባታል። እኛም ከአባቶቻችን እንደወረሰ ነው እድል ሲሰጠን እንጸልይባት ነበር። ክብር ለጌታ ይሁን። በኢትዮጵያ ላይ በምድራችሁ ላይ በጣም ታሪከኛ ነገሮች አሉ። ከቀናቶች ከወራቶች እና ከፍጥረት ወይም በምድር ላይ ካሉ ተክሎች አስገራሚ ነገሮች አሉ፣ በሌላ ዓለም ላይ ማየት የማትችል። በዚህ ወራት በዚህ መስከረም ወራት ላይ ልክ ጳጉሜን አምስቱን ቀን ጨርሳችሁ መስከረም ውስጥ እግሮቻችሁ ሊገባ ሲል ይሄ በእጃችሁ ያለው አበባ ታያላችሁ። እነዚህ ቢጫ አበባዎችን ታያላችሁ። ለአንድ ጊዜ በዓመት ትበቅላለች። ለዛች ቀናት አገልግሎት ትሰጣለች። ከዛ በኋላ ለዓመት ሁሉ ለ12 ወራት የት ውስጥ እንዳለች አትታወቅም። የአዳይ አበባ ይሄን አስታውሳችሁ ታውቃላችሁ? አዳይ አበባ አሁን ነው የሚታዩት። ከጥቅምት በኋላ አታዩዋትም። ትራገፋለች፣ አትኖርም። ዓመት ሁሉ እየተራገፈው ዘሯ ይኖርና ልክ 12ኛ ወራት መደምደሚያ ላይ ትበቅላለች፣ ታፈካለች። ክብር አምጡ ለጌታ ባካችሁ። ይሄ ትልቅ ምስጢር ነው ለእናንተ ለምድራችሁ እግዚአብሔር የሰጠው። ክብር ለእግዚአብሔር ይሁን። ልክ እንዲሁ ዛሬ እግዚአብሔር ዘመናትን ሊለወጥ ሲመጣ፣ ጊዜያትን ሊለወጥ ሲመጣ በምድር ላይ ላለው ለኪዳን ሕዝብ የሚያወራው ቋንቋ አለ። አሁን ያለ ነው የሚናገረው፣ ዛሬ ያለ ነው የሚናገረው። የትላንትናውን ያጥፋል እግዚአብሔር፣ ቁጥር ውስጥ አያስገባውም። አሜን። ኢየሱስ ጌታ ነው። እሺ ትንቢተ ዘካርያስ ምዕራፍ 8 ላይ ያለውን ጥቂት ሐሳብ እናገርና ስድስት ነገሮች አሉ በፊታችሁ ያለው ዘመን። ዛሬ አንድ ሁለት ያላችሁ ትረግጣላችሁ። ከቁጥር 1 ጀምሮ አነባለሁ። የሰራዊት ጌታ እግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ስለ ጽዮን ቀንቻለሁ፣ ስለ ጽዮን ታላቅ ቅናት ቀንቻለሁ፣ በታላቅም ቁጣ ስለ እርሷ ቀንቻለሁ። እግዚአብሔር እንዲህ ይላል፣ ወደ ጽዮን ተመልሻለሁ፣ በኢየሩሳሌም መካከል እኖራለሁ። እግዚአብሔር እንዲህ ይላል፣ ወደ ኢትዮጵያ ተመልሻለሁ፣ በኢትዮጵያ መካከል እኖራለሁ። ኢትዮጵያ የሆነ አንድ ሰው ካለ ለእግዚአብሔር ክብር መስጠት ይጀምራል። ማንም በስጋ በምድር ላይ ይቆይ ዘንድ በአፈር ውስጥ ነፍስ የተቀመጠበት ነፍስ ሁሉ ለተገኘበት አካባቢ ጠጥቶ ላደገ ውሃ፣ ታጣልለው ለቆየ ዛፎች፣ ወጥተው ወርደው አቅሙን ለሚፈትነው ተራራዎች፣ እንጀራ አግኝተውባት ለበላባት ምድር ያስባል፣ ይጸልያል። መጽሐፍ ቅዱሳችሁን ስታዩ ከጥንት ከመጀመሪያ ጀምሮ ከፍጥረት መጀመሪያ ጀምሮ ሰዎች ለተገኘባት ምድር በጣም ይቀናል። አዳም ከኤዴን ገነት ሲባረር ልክ እንደዚህ አይነት ሐዘን፣ ትካዜ፣ ራቁትነት፣ ብቸኝነት፣ ትካዜ ተሰምቶት አያውቅም። ከኤዴን ገነት ሲባረር የሞቀ ስፍራ፣ የተደላደለ ስፍራ በስህተቱ ለቀው ወጥቷልና ሐዘኑ መረር ነበር። እርቃና ሆኗልና ሐዘኑ መረር ነበር። ዙሪያውን የከበበ ፍራፍሬዎችና የለመለሙ ንጹህ አየር ያላቸውን አታክልት ለቀው ወጥተዋልና ልቡ ከባድ ውድቀት ወድቋል። ስለዚህ ልዑል እግዚአብሔር አብሮ ወጣ። ክብር አምጡ ለጌታ። አዳምን ብቻ ከገነት አስወጣው፣ እግዚአብሔር አልቀረም፣ አብሮ ወጣ። አብሮ ወጣ። አብሮ መውጣቱን የምታዩ እግዚአብሔር ወደ አዳም መጣና ወዴት ተሰወርክ አለ። አንተ አታድርግ ያልከውን አድርጌ ሕግ ስለጣስኩ ፈርቼ ተሸሽጌያለሁ አለ። እግዚአብሔርም ክብር ለጌታ ይሁን። እሱ አፍሮና ፈርቶ የተሸሸገውን ሰውነቱን ሸፈነለት። የጦቦትን ቁርበት አምጥተው እግዚአብሔር ሸፈነው። ያም ክርስቶስ ኢየሱስ ነበር። ክብር አምጡ ለጌታ። ኧረ ክብር አምጡ። ያው ክርስቶስ ኢየሱስ ነበር። እግዚአብሔር በልጁ ፊተኛውን አዳም ሸፈነ። እግዚአብሔር በልጁ ፊተኛውን አዳም ባይሸፍን ኋለኛ አዳም የሚባል ነገር ታሪክ አይኖርም። ፊተኛ ሲኖር ነው ኋለኛ የተገኘው። እስኪ አሜን። ፊተኛ ባይኖር ኋለኛ የሚባል ታሪክ አይኖርም። ሃሌሉያ ሃሌሉያ። አንድ አዳም ነው የተፈለገ። ስለዚህ ፊተኛ አዳም በድካሙ ምክንያት ክብሩን ሲያጣ ኋለኛ አዳም ፊተኛውን ሸፍኖ ተገለጠ። ክብራት ውስጥ ፊተኛው ክብሩን ሲያጣ ኋለኛው አዳም የታጣውን ክብር ሸፍነው ተገለጠ። እሱ አዳም ነው የተገለጠው። ክብር አምጡልኝ። እሱ ፊተኛ ከአፈር ተገኘ። ስለዚህ ክብሩን ባጣ ጊዜ ከአፈር ያልተገኘ ከሰማይ የሆነ አዳም ተገለጠ። አፈርን ሸፍነው በምስሉም ሰው ነው ራሱን አዋርደው የአዳም ሊቀጣ የታገባውን ቅጣት ተቀጣ። ኧረ ክብር አምጡልኝ በቃ። ተቀጥቶ ብቻ አይደለም፣ ከተቀጣ በኋላ ዘመንን ለውጦታል። ስለ ዘመን ልናገር ነው። እግዚአብሔር እንዴት ዘመንን specific በቃል እውነት እንደሚለወጥ እስኪ አሜን ትላላችሁ። እንደሚለወጥ ዘመን ብለን ስንል ምን ማለት ነው? ዘመን ማለት እግዚአብሔር ፍጥረትን የመጀመሪያ ሲፈጥር 1 2 3 ብላ ሃሌሉያ ከእሑድ ጀምረው ስያሜ የሰጠ መጥቷል። እነዚህ ተደምረው ቀናቶች 24 ሰዓት 12 ሌሊት 12 ቀን ተደምሮ 24 ሰዓት እየተባሉ ሄደዋል። እነዛ በወራት በዓመታት ተቆጥሮ አንድ ዘመን ይባላል። በወር 364 ቀናቶች ዓመት ተብለው ይጠራል። ክብር ለጌታ ይሁን። እነዛ ዓመቶች ያልቁና አራት ነጥብ ከተደረገ በኋላ ሌላ ያልተጀመሩ ዓመቶች ይጀምራሉ። ልብ አድርጉ። በምን እንደሚገኝ እንደማሳያችሁ ባይገባኝም ያለፈው ዘመን ተመልሶ አይመጣም። እስኪ አሜን ትላላችሁ። ያለፈው ዘመን ተመልሶ አይመጣም። ዘመን ይኸውልህ reward አይደለም፣ እያለቀ ነው የሚሄደው። ቀን ተቀጥሮለት ዘመን ከጅማሬ ፍጻሜ ተደርጎለት ፍጻሜ ላይ ክርስቶስ ሲመጣ ሊያበቃ፣ ክርስቶስ ሲመጣ ሊያበቃ በፍጥረት አንድ ብሎ ጀምሯል። ልክ እየተጠቃለለ እየተጠቃለለ 364 ቀናቶች ሲያልፍ አራት ነጥብ ተደርገው እሱ ለመታሰቢያ እንዳይሆን ተደርገው ሌላ አዲስ ይጀምራል። አሜን በሉልኝ። ዳዊት ሲናገር እንዲህ ይላል መዝሙር ሃሌሉያ 104 ቁጥር 30 ላይ አንተ መንፈስን ትልካለህ አለ፣ የምድርን ፊት ታድሳለህ። መንፈስን ትልካለህ፣ የምድርን ፊት ታድሳለህ። አትጠረጠሩ። እሜት የመጣችሁበት ዘመን already ተጠቅልሏል። ብትፈልጉትም አታገኙትም። ለመታሰቢያም ሊሆን አይችልም። ለታሪክ ልታወሩ ትችላላችሁ፣ ግን በእናንተ ዕድሜ አሁን ማምጣት አይችልም። ክብር አምጡ ለጌታ። እዚህ ቦታ ላይ ዘካርያስ ላይ ያለው ቃል እነዚህ ሰዎች ነቢያቶች ናቸው። እግዚአብሔር የኪዳን ሕዝብ ለ70 ዓመት ወደ ባርነት እንዲኖሩ ከላከ በኋላ በአመፃቸው ምክንያት ከወረዱ በኋላ 70 ዓመቱ ሲፈጸም እንደገና በባርነት በታች ያለውን ሕዝቡን ማውጣት ፈለገ። ክብር ለሰው ይሁን። ያ ዘመን ተፈጸመ። 70 ዓመቱ ተፈጸመ። እስቲ ተፈጸመ በሉ። እስቲ ተፈጸመ በሉ። እስቲ እኔ የመጣሁባቸው በሉ እስቲ ያለፉ ዓመታቶች ተፈጸሙ። ቅሬታ እንኳን አይኖርም በሉ እስቲ። ኢየሱስ ጌታ ነው።
ክብር አምጡ እስኪ ለጌታ። 70 ዓመት ከተፈጸመ በኋላ መልካሚቱን ቃሌን እፈጽምላቸው አለው ነበር ያለው እግዚአብሔር። እነዛ 70 ዓመቶች ከባድ ዓመታቶች ናቸው። የውድቀት፣ የጥፋት፣ ከአምላካቸው ከእግዚአብሔር ሕልውና የወጡባቸው፣ የለቅሶ፣ የመራራ፣ የሞት ድምፅ፣ በሞት ፍርሃት በታች የነበሩባቸው ዘመኖች ናቸው፣ ዘመናቶች ናቸው። ጣዖት ምን እንደሆነ ያወቁ፣ ባዕድ አማልክት ምን እንደሆነ ያወቁ፣ ሃሌሉያ፣ ሰው እንደ አምላክ ሲመለክ ያዩት ዓመታት ናቸው። 70ው ዓመት ካለቀ በኋላ እግዚአብሔር የተሐድሶ ነቢያት አስነስቶላቸዋል። ከነዚህ ከተሐድሶ ነቢያቶች መካከል ዘካርያስ አንዱ ነው። ነህምያ፣ ሐጌ፣ ዘካርያስ፣ ዘሩባቤል። እስኪ አሜን። እነዚህ የዘመን የሚለወጡ ወደ አዲስ ዘመን ትውልድን ይዞ የሚገቡ የተሐድሶ ነቢያቶች ናቸው። ይሄ የእግዚአብሔር አሰራር ነው። ወደ አዲስ ኪዳንም ስትመጡ የተሐድሶ ነቢያቶች ሁለት ናቸው። አንድ መጥምቁ ዮሐንስ፣ ሁለተኛ ሃሌሉያ በቃልና በስራ ብርቱ የሆነ የናዝሬቱ ኢየሱስ ክርስቶስ። ክብር አምጡ ለጌታ። ዘካርያስ ከባርነት በታች ወዳለች ወደ እስራኤል ሂደው እንዲህ ብለው ያውጃል። አዋጅ አዋጅ አዋጅ! የሰራዊት ጌታ እግዚአብሔር ወደ ጽዮን ተመልሻለሁ ይላል ብሎ ይናገራል። ለ70 ዓመት በባርነት የኖሩ፣ እግዚአብሔርን ካጡ 70 ዓመት የሆኑት ሰዎች ትላልቆች በመጀመሪያ የተማረከ ሙቶ አልቋል። በብዛቱ በባቢሎን ውስጥ የተወለዱ ናቸው። እነ ዳንኤል ትላልቆች የተባሉ እነ ሕዝቅኤል ሞቶ አልቋል። እድሜያቸው ሂደው ሞቶ አልቋል። በባቢሎን የተወለዱ ናቸው። በባቢሎን ሲወለዱ አምላክ ተብሎ ሲመለክ ያዩት ናቡከደነፆር ነው፣ ምስል ነው። ሃሌሉያ። አንዳንድ አባቶቻቸው ታሪክ አስተምሯቸው የነበረ፣ አባቶቻቸው የአምላካቸውን ስብዕና ነግሯቸው የነበሩ ጥቂቶች ነበሩ። ከነሱ መካከል እነዚህ ናቸው። እነ ሐጌ፣ እነ ዘካርያስ፣ እነ ዘሩባቤል፣ እነ ነህምያ። ነህምያም ክብሩን ጥለው የአምላክ ባሪያነቱን ጥለው ጠጅ አሳላፊ ሆኖ ኑሯል። ጠጅ የቀመሰ ኑሯል። ጠጅ ቅምሻ ጣፍጦት ዝና ያለው ሞራል ያለው በንጉሥ ዘንድ የተወደደ ጠጅ አጥማቂና አቀማሽ ቀምሶ ለንጉሥ የሚሰጥ ሆኖ ቀርቷል። ታዲያ በዛን ጊዜ ይሄን ድምፅ ማን ሊያስተናግድ ይችላል? ማን ሊያውቅ ይችላል? አዋጅ አዋጅ አዋጅ! የሰራዊት ጌታ እግዚአብሔር ወደ ጽዮን ተመልሻለሁ ይላል ብለው ስሉት የሚመስለኝ የትኛ እግዚአብሔር ቆይ ምንን ይመስላል? እሱ ናቡከደነፆር ያሰራው ምስል ይመስላል ወይስ ምንድነው የሚመስለው የሚሉ ይመስሉኛል። ሃሌሉያ። የተኛው እግዚአብሔር፣ የአባቶቻችሁ አምላክ እግዚአብሔር ያለ የነበረ የሚኖር ያዌ ሃሌሉያ ተመልሻለሁ ይላል። ምን ሊያደርግ ነው የሚመልሰው? በእናንተ መካከል ለመኖር። እስኪ አሜን። መኖሪያውን በመካከላችሁ ለማድረግ እግዚአብሔር ተመልሷል። ምን ሊያደርግ? በአንተ መካከል ለመኖር፣
አሜን።
መኖሪያውን በአንቺ ውስጥ ለማድረግ፣ በአንተ ውስጥ ለማድረግ። እሺ፣ ከብዙ ትግል በኋላ እና ሲመለስ ምንድን ነው የሚያደርግልን? Result ኡ ምንድን ነው? እሺ ሲመለስ በባቢሎን ካየነው በላይ ሊያደርግልን የሚችለው ምንድን ነው? ምን ሊያደርግልን ይችላል? ጥያቄ ሙግት ይመስለኛል። የተሟገቱ ይመስላል። ነቢዩ ይቀጥላል። ሃሌሉያ። ነቢዩ ይቀጥልና እንዲህ ይላል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ መቅደሱ ይሰራ ዘንድ የሰራዊት ጌታ የእግዚአብሔር ቤት ከተመሰረተበት ቀን ጀምሮ ከነቢያት አፍ ይህን ቃል በዚህ ዘመን የሰማችሁ እናንተ ሆይ እጃችሁን አበርቱ። ከዚህ ወራት አስቀድሞ ለሰውና ለእንስሳ ዋጋ አልነበረምና እኔም ሰውን ሁሉ በወንድሞቹ ላይ አስነስቼ ነበር፣ ለሚወጣና ለሚገባ ሰላም አልነበረም። ሰላም አልነበረም። እኔ ሰውን ሁሉ በወንድሞቹ ላይ አስነስቼ ስለነበር በባልና በሚስት መካከል ሰላም አልነበረም። በእናትና በልጅ መካከል ሰላም አልነበረም። በአባትና በልጅ መካከል ሰላም አልነበረም። በወንድማማች መካከል ሰላም አልነበረም። ዓለም ሁሉ ሰላም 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 ትላለች። ሰላም ግን አንገኝ ብለው ዋጋ እያስከፈለን የብዙ ሰዎች ነፍስ የወሰደ ነው። ሰላም አልነበረም። ቆም ብሉና እና ሰላም የጠፋ ለምንድን ነው ብሎ የሚጠይቅ ይመስላል። እኔ እሱን አንድ ሁለት ሶስት ብዬ ላሳያችሁ። እግዚአብሔር ሲመለስ፣ እስቲ እግዚአብሔር ሲመለስ በሉ ብላችሁ ርዕሱን ውሰዱ። ወይም እግዚአብሔር ዘንበል ሲል በሉ እስቲ። እግዚአብሔር ዘንበል ሲል ሰባት ነገሮች ይሆናል። እግዚአብሔር ወደ ኢትዮጵያ ይመለሳል። እግዚአብሔር ወደ ምድራችሁ ዘንበል ይላል። እግዚአብሔር ወደ ቤታችሁ ይገባል። ወደ ትዳራችሁ ይገባል። የፈረሰው ይጠገናል። የፈረሰው ይጠገናል። እግዚአብሔር ዘንበል ሲል የሚያደርገው የመጀመሪያ ቁጥር አንድ ዋጋ ይመለሳል። ዋጋ ይሰጣል። እስራኤል በምድራቸው ዋጋ ነበራቸው፣ የሚፈሩ ነበሩ። ዋጋ ደግሞ ለአባታቸው ለአብርሃም ነው የተነገረው። ዘፍጥረት ምዕራፍ 15 ላይ እኔ ለአንተ ጋሻ ነኝ፣ ዋጋ እጅግ ታላቅ ነው ብሎታል። እስኪ አሜን። ዋጋዬ ምንድነው? እጅግ ታላቅ ነው ብሎታል። ይሄ ዋጋ በላያቸው ላይ ነበር። የአብርሃም ልጆች የተባለ ሁሉ ዋጋቸው እጅግ ትልቅ ነበር፣ value ነበራቸው። አንድን አይሁድ ለመንከት አለም በዓይን ጥቅሻ የምነካ በዓለም ዙሪያ አልነበረም። አምላካቸው ተበቃይ አምላካቸው እንደ ዓይን ብሌን ይጠብቃቸው ስለነበር ያን ዋጋ አጥተው ለ70 ዓመት ባርነት ውስጥ አሉ። ዋጋ የላቸውም። ዋጋቸው የውሻ ዋጋ አይደለም። ዋጋቸው የእንስሳ ዋጋ አልነበረም። እግዚአብሔር ፊቱን ስለመለሰ ዋጋ አልነበራቸው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ዋጋችሁን እመልስላችኋለሁ። እናንተ የመጣችሁበትን ዘመን ተመልከቱ። ኢትዮጵያውያን ተመልከቱ። ሰው ዋጋ የውሻ ዋጋ እንኳን አልሆነ። የምኖርበት መንደር ውሻ ግቢ ውስጥ በዛ ብሎ አፓርታማ ውስጥ ነው የምኖረው። በሚገድል መርዝ ሰብስቦ ገደላቸው። በጣም በር ላይና ስትወጣ ስንገባ እንደ ሰው ልጆች ሚያየት ውሻ ተገደለች። ልጆቼ አበዱ፣ በሽተኛ ሆኑ፣ መርዶ ሆነ ግቢው። ላጽናናቸው አልቻልኩም። ታናሹም ታላቁ ከባድ ሐዘን ወደቀባቸው። ያን ብቻ አለም እኔ ምን እንደሆነ አላውቅም። ሴት ልጄ እግዚአብሔር ምን ሊያደርጋት እንደሚፈልግ አላውቅም። ከሰው የተፈጠረች አይመስልም። እንስሳ አይደለም። ዝንብ ብትገሉ ዱላ ይዛ ነው የምትነሳው። ዝንብ ብትገድሉ ነው የምላችሁ። ከሱ ቀደም ብለው እድሏ ነው መሰለኝ እሷ የምትማርበት ዩኒቨርሲቲ አካባቢ ቤት ውሻ የምናሳድግበት ቤት የለም። አፓርታማ በህብረት ነው የሚኖረው። እዛ ጋር ስለማይቻል እዛ ገና የተሰራ ያለን ቦታ አግኝታ ህፃን ውሻ አምጥታ እዛ ታሳድጋ ከቤት ምግብ ትወስዳለች። ጓደኞቿ ከእሷ ላምደው በቃ እንደ ሰው ያዩዋታል። አንድ ቀን ገደሏት። ሌሊት ስናገር በቃ ከተማ ተቃጠለ። ከሰው ጋር እንዳ ችግር ውስጥ እንዳትገባ ማጽናናት ጀመር። ግድ የለም የገደላትን እግዚአብሔር ይበቀላል አለ። አይዞሽ ከሰው ጋር ምንም በቃ ውሻሽን የገደለው እግዚአብሔር ይበቀላል አለ። ያው ከዚህ በፊት ይችን ቃል ስናገር እግዚአብሔር ሲያድርግ አይታ ስለምልክ እሺ አሜን አሜን ብላ ሄደች። አልቅሳ ልብስ አስገዝታ ታቆፍረው ውሻውን ቀበረች። ከተጣለበት ቆሻሻ አውጣ። አካባቢ ጎረቤት ምንድነው ጉድ እስክል ድረስ እንዲህ አይነት ባህሪ ያላቸው ልጆቼ እንዴት እንደተፈጠረው አላውቅም። የእሷ ትንሿም ደግሞ እንደሷ ሁሉም። ታዲያ ትንሿ ልክ ቁርስ ልትበላ ስትል የሆነ ነገር መጣና ሱዚክን ገደሏት መሰለኝ አለች። ታይ ዝም በይ ምን ውሻ ናት ሲገሏት አይቻልም። በቃ እንዴት አድርገን ሊመለሳል? ለእንስሳ እንኳን እንዲህ እንዲህ ያለቅሱ ነበር። አይናቸው እስኪያባበጡ ድረስ ለእንስሳ እንኳን ያለቀሱ ነበር። አሁን የተገኙ ያለው ሕፃን ትውልዶች ግን እኛ የእንስሳ ዋጋ እንኳን አልነበረም። የሰው ዋጋ ውሻ ሲሞት ሰው ያዝናል። ሰው ሲሞት ሰው ያላዘነበት የሰው ሬሳ ረግጦ የሄደ ሰው የኖርበት ሰው ዋጋ ያጣበት ዘመን ነው የመጣ። ሰው ዋጋ ያጣበት ከሰው የውሻ ዋጋ የበለጠበት ከሰው የመሬት ዋጋ ውድ የሆነበት ከሰው የድንበር ዋጋ ውድ ነው። ሰው ስለ መሬት ሰውን የጨረሰበት ዘመን አለፈን። እግዚአብሔር ግን እንዲህ ይላል፣ ከዚህ በኋላ ዋጋ ይሰጣቸዋል።
አሜን።
ሞትና የሞትንም ወሬ እቆርጣለሁ።
አሜን።
እዚህ ምድር ላይ አይደለም፣ ኢትዮጵያን በሄዱበት ምድር ሁሉ ዋጋ የላቸው። ሰው ሀገርም ቢሄድ ምንም ያህል ፕሮፌሰር ቢሆን ምንም ያህል ዶክተር ቢሆን እድል ፋንታ መኪና ማጠብ ግርድና ነው። ምንድን ነው የታጣው? ከሌላ በምንድን ነው የላየው? ዋጋ ነው ያጣው። የሰራዊት ጌታ እግዚአብሔር ዋጋ እሰጣቸዋለሁ ይላል።
አሜን።
አባቶቻችን ስለዚህ ነው እኛና ሕዝብ በምድር ላይ ካለው ሕዝብ መካከል በምንድን ነው የምንለየው? አንተ ሞገስ ካልሰጠን፣ አንተ ዋጋ ካልሰጠን ዋጋ አጥተን የነበርንበት ዘመን ነው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ዋጋ ይመልስላቸዋል።
አሜን።
ኢትዮጵያን እንጀራ ፍለጋ በዓለም ዙሪያ ለግርድና ሄደው ዋጋ አጥተው እንደ እንስሳ የተቆጠሩበት ዘመናቶች ቁጥር የላቸው። ጌታ ግን እንዲህ ይላል፣ ከዚህ በኋላ በዚህ ሕዝብ ቅሬታ ላይ እንዲህ አላድርግም፣ ዋጋቸውን ይመልሳለሁ ይላል።
አሜን።
እስኪ ክብር ለጌታ ይሁን። ክብር አምጡ ለጌታ። እግዚአብሔር ዘንበል ሲል ሶስተኛ ምንድን ነው? ማነው? ሁለተኛ ምንድን ነው የሚሆነው? የማይለወጥ ሰላም ይሰጣል። ቁጥር 12 የማይለወጥ ሰላም ይሰጣል። እኔ በእግዚአብሔር ፊት ነው ያለው። አሁን የተናገረኝ ያለው እግዚአብሔር ነው። ሲናገረኝ ነው የምናገረው። እግዚአብሔር እንዲህ ይላል፣ ለኢትዮጵያ ሰላምን እሰጣለሁ። አጭርና ግልጽ። ሰላም የሚገኘው የሰላም ሚኒስትሪ በመቋቋም ነው ብለው አገሬ ያላደረገችው ነገር የለም። ሰላም በመሳሪያ ለማምጣት ብዙ ተሞክሯል። ዓለም ሁሉ ሰላምን ለማምጣት ብዙ ሞክሯል። ሰላም የቁሳዊ አካል ግንኙነት ሳይሆን ሰላም መንፈስ ነው። እስኪ አሜን። ሰላም መንፈስ ነው። ሰላምን መስጠት የሚችል የሰላም አለቃ የሆነው ራሱ ሰላም የሆነው የናዝሬቱ ኢየሱስ ብቻ ነው።
አሜን።
ሰላምን እመልሳለሁ ይላል እግዚአብሔር። በገንዘብ አይገዛም፣ በጦርነት አይመጣም፣ በኃይል በብርታት አይመጣም። ሰላም ከሰላም አምላክ ከእግዚአብሔር ነው የሚሰጠው። የሰራዊት ጌታ እግዚአብሔር በፊታችሁ ያለው ዓመት የሰላም ዓመት ይሆናል። ከዚህ ቀድሞ ለሚወጣና ለሚገባ ሰላም አልነበረም። ከእንግዲህ ወዲህ አለ እንደ ቀድሞ ዘመን አይሆንም። ሰላምን እዘራለሁ። እግዚአብሔር ሰላምን መዝራት ይጀምራል። ከዚች ቀን ጀምሮ እግዚአብሔር እየዘራ ነው። እናንተ እዚህ ቁጭ ብላችሁ ቃሉን እየሰማችሁ አምላካችሁ በዓለም ላይ ሰላም እየዘራ ነው። ዘሪው የሰላም ዘር እየዘራ ነው ያለው። ሃሌሉያ። ሰላም ጦርነትን ይሰብራል። ሰላም ረሃብን ይሰብራል። ሰላም ድህነትን ይሰብራል። ሰላም ጭቅጭቅን ያከትማል። ሰላምን እዘራለሁ። ሃሌሉያ። ሶስተኛ እግዚአብሔር በፊታችሁ ባለው ዘመን አድርግላችኋለሁ ብሎ ቃል የገባ ያለው ይህን ኪዳን ነው በደሙ የምናጸናው። ቃል የገባላችሁ ያለው ሐሳብ እዚሁ ክፍል ቁጥር 13 ላይ ስውር እርግማኖቻችን ይሰብራል። ኧረ አሜን በሉልኝ። ስውር እርግማኖቻችን ይሰብራል። በጣም misunderstanding የምናደርግባቸው በተለይ ይሄ እርግማን በሚለው idea misunderstanding የምናደርግባቸው ነገሮች አሉ። በክርስቶስ አምን እርግማኔ ተሰብሯል። 100% ጥያቄ የለም። የተሰበረው እርግማን የትኛው እንደሆነ ለይተን አናውቀውም። ከሕግ እርግማን ሊዋጀን ነው የሚለው። በሕግ ከመጣ እርግማን ነው። በሕግ የመጣው እርግማን የቱ ጋር ነው? ዘዳግም 28 አንብቡ። በረከትንም እርግማንንም ሁለቱም compare እያደረገ ያስቀምጣል። ከሕግ እርግማን ነው የዋጀን።
እሱም እርግማን የተኛው ነው? ከእግዚአብሔር አፍ ወጥቶ በአዳም ላይ ያረፈ፣ ምድር እሾህና አማኬላ ታበቅልብሃለች። በሱ ላይ ነው የምታበቅለው። እሾህና አማኬላ በሱ ላይ በአንተ ላይ ታበቅልብሃለች ነው የተባለው። ይሄን እርግማን ነው የእግዚአብሔር ልጅ ኢየሱስ የሰበረልን። ምን እንድንሆን? ወደ መንግስቱ በሙላት እንድትገባ፣ በስሙ በማመን ብቻ፣ በመጋረጃ በማይከደን በሱ ፊት ያለ እድፈት ያለ ነውር አምኛለሁ ባልክ ብቻ እንድትገባ እሱ እርግማን እንደሰበረልን ገብቷል አይደል?
አሜን።
ግን በምድር ላይ ስትመላለስ ስትወጣና ስትገባ የሚያገኙ እርግማኖች አሉ። እንዴት ነው የሚመጡ እነዚህ? ሐረግን ተከትለው፣ ትውልድን ተከትለው፣ የጠጣ ያደግክባቸው ውሃን ጅረት ተከትለው፣ ከሷ እንጀራ የበላባትን ምድር ጅረት ተከትለው የሚመጣ እርግማን አለ። በደንብ አድርጌ ላሳይና ዛሬ እሰብርልሃለሁ። ዛሬ እሰብርልሃለሁ። የትም ዓለም መሄድ ትችላለህ። የትም ዓለም ከዚህም አሜሪካን ሄደው በአሜሪካን ተከትሏቸው ይሄዳል። ወደ ኤሽያ ሲሄዱ ተከትሏቸው ይሄዳል። በሄዱበት ህዝብ መካከል ልክ እንደዛ ህዝብ እንዳይኖሩ ያደርጋቸዋል። ጸድቋል፣ ድኗል። እግዚአብሔር ልጆች ናቸው። ምንድን ነው ይሄ እርግማን? ይሄ እርግማን ምድርን የመግዛትና የምድር ኃይልን ሰብረ የእህልን ኃይል ሰብረ ለራስ እንዳታደርግ block ያደርጋል። ዛሬ እነግራለሁ፣ አስተውለህ ስማኝ። እርግማኔ ይሰበራል።
አሜን።
ሰዎች ተምሯል። ሰው መድረስ የሚደርስበት መድረስ ያቅታቸዋል። የጌታን ስም ይጠራሉ። በጽድቅ ነው የሚሄዱ። የጽድቅ ችግር የለባቸው። ምንድን ነው እሱ? ምን አይነት ጉድ ነው? የተሰወረ እርግማን። ጳውሎስ ለልጁ ሲመከር እንዲህ አለ፣ የአንዳንድ ሰው ኃጢአት የተገለጠ ነው፣ የአንዳንድ ሰው ኃጢአት ግን የተሰወረ ነው። ስለዚህ ፈጥነም እጅን አትጫን። የተገለጠ ነገሮች አሉ፣ የተሰወሩ ነገሮች አሉ። የሚነግርህ የተሰወሩ እርግማኖችን እግዚአብሔር ዛሬ ይሰብራል። በእኔ ህይወት ይሰብራል። እነዚህ የተሰወሩ እርግማኖች እንዴት ነው የሚመጡ? እኔ ብያለሁ፣ ጣተ ካደከው ወንዝ፣ በልተህ ካደከው ምግብ ከመጣበት ጅረትን ተከትሎ ይመጣል። ለምን ተከትሎ ይመጣል? እነዚህን እርግማን በአንተ ላይ happen እንዲያደርጉ ማን አዘዛቸው? እግዚአብሔር ሰብሮልህ የለም በቃሉ? አዎ። ማን አዘዛቸው? ሰዎች አንደበት ልምጣለ። አባት እናት ዘሪ የሚናገረው happen ያድርግበል። አትጠራጠር፣ ዘር ነውና ይበቅላል፣ ይበቅላል። በምድር ላይ እድሜ እንዲራዘም እናትና አባትን አክብር አለ። አንዳንዶቻችን ለእናቶቻችሁ ክብር የላችሁም፣ ለአባቶቻችሁ ክብር የላችሁም። አባቶቻችሁ የተናገረ ነገር አለ፣ እስከ 7 ትውልድ ይከተላል። ሰውየው ተናግሮ ሞቷል። እሱ ካልፈታ የሚፈታልህ የለም። የሚፈታልህ ይሄ ደም ብቻ ነው። አሜን ትላላችሁ። ስውር እርግማኔን በሉ እስቲ የሚሰብርልኝ ይሄ ደም ብቻ ነው። ከስጋ የመጣ ከስጋ አንደበት የመጣ አያችሁ፣ ከእናቶቻችሁ ከአባቶቻችሁ ካንተ ከፍ ያሉ ሰዎች የተነገሩባቸው ቃላቶች። ቃል ሕያው ነው፣ በአየር ላይ ይኖራል። የሚያርፍበት ሲያጣ በአየር ላይ ይኖራል። ተናጋሪው ሲናገር address ያድርግ፣ address ባደረገው ሰው ላይ ይመጣል። እግዚአብሔር ይባርክ ስልሽ ከዚህ የመጣ ቃል ይመጣል፣ address ያድርግ። እንደዛው ደግሞ ክፉዎች እግዚአብሔር ይረግም ብሎ ሲራገም ያ ነገር ይመጣል። አትጠራጠር። ይሄን እወቁ። መጽሐፍ ይሄ ነው የሚያስተምረን። ስለዚህ ነው በአፍህ ቃል ትጸድቃለህ፣ በአፍህ ቃል ትኮነናለህ። ሰው በአፉ ቃል እንጀራ ይበላል፣ ከከንፈሩ ፍሬ ይጠግባል። ዛሬ በሉ እስቲ በረከት ያገኘኛል፣ ስውር እርግማኔ ይሰበራል በክቡር ደሙ በሉ እስቲ።
አሜን።
ነፍስ ላይ ምንም አይነት ተጽዕኖ አያመጣም። ምክንያቱም እግዚአብሔር ቃየልን ከተናገረ ከረገመ በኋላ በምድር ላይ ሲቅበዝበዝ ማንም እንዳይገድለው አለ።
ማንም እንዳይገድ አይሞትም፣ ግን ይቅበዘበዛል። አለ አትሞትም፣ እንድትቅበዘበዝ ያደርጋል። የምትፈልገውን ነገር ከእጅ ይነጥቃል። ዛሬ ሰብረዋለሁ፣ ዛሬ ሰብረዋለሁ። ሰብሬ ነው የምሻገረው፣ ሰብሬ ነው የምንሻገረው፣ ጥሌ ነው የምንሻገረው። ስውር እርግማንህን እሰብራለሁ አለ። ሃሌሉያ። በአሕዛብ መካከል እርግማናችሁን እሰብራለሁ፣ በረከትም ትሆናላችሁ። አያችሁ፣ ምንን ትሆናላችሁ? በረከት። በረከት ትበላላችሁ አለ ራሲ በረከት ትሆናለህ። አሁን ዛሬ በረከት አለ የምትፈልገው አንተ ራሲ፣ አንቺ ራስሽ ነሽ በረከት የምትሆኚው። ኧረ አሜን በሉልኛ። አንተ ነህ በረከት። እስቲ በጎኑ ያለው ሰው በረከት በሉ እስቲ። አንተ ራስህ በሉ እስቲ በረከት ነህ። ሃሌሉያ። አሁን ያልገባን በረከት ነው የምንከተለው አይደለም። መጽሐፉ የሚለው እዚህ ጋር አንብቡ። ሃሌሉያ። ቁጥር 13 አንብቡ በእናታችሁ። እንዲህ ይላል ከቁጥር 12 እንዲህ ይላል የሰራዊት ጌታ እግዚአብሔር፣ ነገር ግን ሰላምን እዘራለሁ፣ ወይኑ ፍሬን ይሰጣል፣ ምድርም አዝመራውን ታወጣለች፣ ሰማያቱም ጠላቸውን ይሰጣሉ። ለዚህ ሕዝብ ቅሬታ ይህን ነገር ሁሉ አወርሳለሁ። የይሁዳ ቤትና የእስራኤል ቤት ሆይ በአሕዛብ ዘንድ እርግማን እንደነበራችሁ እንዲሁ በረከት አድርጋችኋል።
አሜን።
እርግማን እንደነበራችሁ አድናችኋለሁ፣ እንዲሁ በረከት ሆናለች። ሃሌሉያ። ወይን ፍሬውን ይሰጣል፣ ምድር አዝመራውን ትሰጣለች፣ አንተም በረከት ትሆናለህ።
አሜን።
አንቺ ነሽ በረከት። እስኪ አሜን። ሃሌሉያ። ወንድሞቻችን አቶ በረከት፣ እህቶቻችን ወይዘሮ በረከት በሉ በሉ፣ በረከት ብላችሁ ጥሩ። በረከት በቃ በረከት፣ አቶ በረከት፣ ወይዘሮ በረከት፣ እህት በረከት፣ ወንድም በረከት። ሃሌሉያ። ወንድም በረከት። እግዚአብሔር ለአብርሃም የተናገረ ለምድር በረከቱን ነው። ራሱ ነው በረከት የሚሆነው። ራስሽ ነሽ በረከት የምትሆኚው። ሰለሞን ሲናገር በምሳሌ 10 ላይ የእግዚአብሔር በረከት በጻድቅ ራስ ላይ አናትሽ ላይ ነው። ኧረ አሜን በሉልኛ። እግዚአብሔር ዛሬ እርግማንን ይሰብራል። ይሄን ስውር እርግማን ይሰብራል፣ በረከትም ያድርጋል። እኔ በሉ እስቲ በረከት ነኝ። በረከት ፈላጊ አይደለም። አንተ ራስህ ነህ በረከት። አንተ ነህ ምንጭ፣ አንተ ነህ ገነት፣ አንተ ነህ ኤደን። ኧረ አሜን በሉልኛ። ሃሌሉያ። እንደ ኤደን አድርጋለሁ ነው የሚለው። እንደ ወንዝ አድርጋለሁ ነው። አንተ ነህ ወንዝ። ወንዝ አይደለም የምትፈልገው፣ ውሃ ጉድጓድ አይደለም የምትፈልገው፣ ራስህ ነህ ወንዝ። ሃሌሉያ። ራስህ ነህ በረከት፣ ራስህ ነህ በረከት፣ ራስህ ነህ ሕይወት። ወንዝ ፍለጋ አይደለም የምትሄደው፣ በረከት ፍለጋ አትሄድም። አሁን ላገናኝ ላሳውቅ፣ አንተ ነህ በረከት፣ አንተ ነህ ወንዝ። እስኪ አሜን። አንተ እኮ ነህ በረከት፣ አንቺ እኮ ነሽ ወንዝ፣ አንተ ነህ ኤደን። እግዚአብሔር እንዲህ አለ ኢሳይያስ 48 ላይ፣ ሃሌሉያ፣ sorry 58 ላይ ስለ ጾምና ጸሎት ከተናገረ በኋላ፣ እሱ ስለመረጠ ጾም ከተናገረ በኋላ እንዲህ አለ፣ ሳበራው ጠገኝ ትበላለህ፣ የምትጠጣ ገነት ለሰው መኖሪያ ኤደን ትሆናለህ፣ የምትጠጣ ገነት። ሃሌሉያ። ሌላ ገነት የለም። አንቺ ነሽ ገነት፣ አንተ ነህ ገነት፣ የምትጠጣ ገነት፣ የምትበላ እንጀራ፣ ወንዙ አንተ ነህ። ሃሌሉያ። እንግዲህ ኤደን መሆን ጋር ነው የምትመጣው። ገነት መሆን ነው ዛሬ የምትረዳው። በረከት መሆንን ነው የምታውጀው ዛሬ። አንድ ጊዜ በእግራችሁ ቁሙ እስቲ። ይህን አዋጅ ነው ዛሬ በሉ እስቲ። እኔ ነኝ ገነት፣ እኔ ነኝ ኤደን፣ እኔ ነኝ በረከት፣ እኔ ነኝ በረከት። በረከት በሉ እስቲ። እኔ ነኝ በረከቱ ነው የተባልኩ እኔ ነኝና በኢየሱስ በዚህ ደሙ ጉልበት በረከት መሆንን ለዓለም አውጃለሁ፣ ለአየር አውጃለሁ፣ ለምድር አውጃለሁ፣ ለሰማይ አውጃለሁ በኢየሱስ ክብር አምጡና ቁጭ በሉ።
እርግማናችንን ይሰብራል፣ በረከት ያደርጋል። በፊታችን ያለው ዘመን ወንድሜ፣ ሃሌሉያ፣ በረከት ፍለጋ አትሄድም። ያንተ በረከት አሜሪካን አይደለ፣ ኤዥያ አይደለም። አንተ ነህ በረከት። አሜሪካን በአንተ ነው የምትባረከው። ኤዥያ በአንተ ነው የሚባረከው። አንተ እየረገጥክ ነው በረከት የሚሆነው። አንተ ነህ ደረቅ ምድረ በዳን ስትረግጥ የሚለመለመው። በረከት ማለት አንተ ነህ። እህቴ አንቺ ነሽ። ልጆች እናንተ ናችሁ በረከት። በረከት ብር አይደለም። በረከት ወርቅ አይደለም፣ አይደለም። በረከት ቁሳዊ ነገር የሚታይ ነገር አይደለም። ራስህ በረከት አንተ ነህ። እስኪ አሜን ትላላችሁ። ክብር ለጌታ ይሁን። አራተኛ፣ በምድራችሁና በትውልዳችሁ ሁሉ በጎነትን ያደርጋል። እኔ ልቤን ይነካል። እንዲህ ይላል፣ ለኢየሩሳሌምና ለይሁዳ ቤት በዚህ ወራት በጎነትን አደርግ ዘንድ አስቤያለሁ። ለኢትዮጵያውያንና ለኤርትራውያን፣ ለምስራቅ አፍሪካውያን፣ ለ all አፍሪካውያን በጎነትን አደርግ ዘንድ አስቤያለሁ። በየትም ዓለም ኑሩ ኢትዮጵያውያን፣ ኤርትራውያን፣ all አፍሪካውያን፣ እግዚአብሔር ለአፍሪካውያን በጎነትን አደርግ ዘንድ አስቤያለሁ። አስበዋል። ማን ይከለክላል? እጁ ተዘርግታለች። ማን ሊከላከል ይችላል? ተናግሯል። ማን ያቆማል? በጎነት፣ በጎነት ለአፍሪካ፣ በጎነት ለምስራቅ አፍሪካ፣ በጎነት ለኢትዮጵያ፣ በጎነት ለኤርትራውያን አድርጋለሁ ብለዋል። ጆሮ ያለው ይስማ። እግዚአብሔር ለምድራችሁና ለትውልዳችሁ በፊታችሁ ባለው ዘመን በጎነትን ያደርጋል። ምንድን ነው በጎነት? በሄዳችሁበት ሁሉ መልካምን ትመኛላችሁ፣ በጎ ነገር ትመኛላችሁ። እናንተ የጠበቃችሁ ቀርቶ ያልጠበቀ ሆኖ ልባችሁ በሐዘን ይወርዳል። ግን ከእንግዲህ ወዲህ አይሆንም። እግዚአብሔር ክፉን ወደ በጎ ይለውጣል። ሃሌሉያ! ክፉን ወደ በጎ ይለወጣል። ሞትን ወደ ሕይወት ይለውጣል። እስኪ አሜን ትላላችሁ። በጎነት፣ እስኪ በጎነት በሉ እስኪ። በእኔ ዘመንና በትውልድ ዘመን ሆነዋል በሉ እስኪ። ቁጥር 15 ላይ፣ ዘካርያስ 8 ቁጥር 15 ልፍጠን። አምስተኛ ቁጥር 21፣ ርቀው የተበተኑ ሁሉ ይሰበሰባል። የሚገርም ክፍል ነው ይሄ። ርቀው የተበተኑ ሁሉ ይሰበሰባል። ከዘራችሁ፣ ከወገናችሁ፣ ከትውልዳችሁ ኑሮ በትኗቸው ይሆናል። ያለፈው ዘመን መንፈስ በትኗቸው ይሆናል። የዘመኑ አየር በትኗቸው ይሆናል። የዘመኑ አየር የበተነው ትዳር፣ የዘመኑ አየር የበተነው ኑሮ፣ የዘመኑ አየር የበተነው ህይወት እንደገና ይሰበስባል። ስንቶቻችሁ ታምናላችሁ? ስንቶቻችሁ ታምናላችሁ? ከፍ አድርጉ ቀኛችሁ። የተበተነ ኑሮ ይበሉ እስቲ። የተበተነ ዘመኔ በሉ እስቲ። የተበተኑ ቤተሰቦቼ በሉ እስቲ። የተበተኑ ክብሬ በሉ እስቲ። የተበተነ ትዳሬ በሉ እስቲ። ይሰበሰባል፣ ይሰበሰባል፣ ይሰበሰባል። እመኑ፣ ግድ የለም፣ ይሰበሰባል። ትላንትና የለም፣ ዛሬ ዛሬ ነው። ዛሬ ምንድን ነው? ዛሬ ነው። ዛሬ ምንድን ነው? ዛሬ ነው። የትላንትና አይደለም። ትላንትና ብለህ ሳይሆን ቀርቶ ይሆናል። ዘመኑ ነው፣ season ኑ ነው። አምነ ተናግረ ላይሳካልህ ይችላል። Season ኑ ነው። ያልተለወጠ ዘመን ነው። ቃሉ አለ፣ ግን ዘመኑ አልተለወጠም። ዛሬ ቃሉ አለ፣ ዘመኑ ተለውጧል። አሁን 2015 ነው ያለ፣ 2014 አለ። 2014 ሁኔታ ተገዳድሯል። ሞት ተገዳድሯል። ችግሮች ተገዳድሯል። አሁን ተሸንፏል። ዛሬ ተሸንፏል። ያ ዘመን ተጠቅልሏል። ላይመጣ ማተም ተደርጎበታል። አሁን አዲስ ዘመን ነው የሚሆንልህ። አሁን እንደሰማው የሚሆንልሽ አሁን እንደሰማሽው። ሃሌሉያ። ርቆ የሄዱ ሁሉ ይሰባሰባል። ቁጥር 21፣ በብዙ ከተሞች የሚቀመጡ አሕዛብ ገና ይመጣል። በአንድነትም ከተማ የሚኖሩ ሰዎች እግዚአብሔርን እንለምን ዘንድ የሰራዊት ጌታ እግዚአብሔርን እንፈልግ ዘንድ ኑ እንሂድ፣ እኔም እሄዳለሁ እያሉ ወደ ሌላ ከተማ ይሄዳሉ። የተበተኑ ርቆ የሄዱ ብዙ አሕዛቦች ዓይናቸው ተከፍቶ ኧረ ኑ እንሄዳለን፣ ፊቱን መልሶ የነበረው እግዚአብሔር ፊቱን ወደ ኢትዮጵያ መልሷል ብሎ ይመጣሉ። በዲቪ የወጡ ዲቪ ሞልቶ ይመጣሉ። አመናችሁም አላመናችሁ እየሰማሁት ነው የምናገር። ኑሮ መሯቸው፣ መኖር አቅቷቸው፣ ሞት የተመኙ አገር ለቀው የሄዱ በሙሉ በዲቪ ይመልሳል። ኧረ አሜን በሉልኝ። ይመለሳል። የተበተኑ ይመለሳሉ። ያዘኑ የተጽናኑ፣ የተሰበሩ የተጠገኑ ይመለሳል። እግዚአብሔር ወደ ኢትዮጵያ ተመልሻለሁ ብለዋል። እግዚአብሔርን ፍለጋ ይመጣሉ ብዙ አሕዛቦች ከነገድ ከቋንቋ ነው እኛ እንሂድ እግዚአብሔር እዛ ሀገር አለ ሲባል ሰምተናል ብለው እንቆቅልሻቸውን ተሸክመው ይመጣሉ። እግዚአብሔር ኢየሩሳሌምን በጎበኘ ጊዜ ሰለሞንን ጎበኘ። ጥበብ የተሰኘውን መንፈስ አስቀመጠበት። ስለዚህ በዓለም ሁሉ ዙሪያ ያለው እግዚአብሔር በሰለሞን እየሰራ ያለውን ጥበብ ከአፉ ያለውን ቃል ሊሰሙ፣ ሃሌሉያ፣ የጥበብ ቃሉን ሊያዩ ነገስታቶቹ ገዢዎቹ ወርቅ፣ ከርቤ፣ ዕጣን፣ ሽቶ ይዘው የከበረ ስጦታ ይዘው የሰለሞን ፊት ያዩ ዘንድ ወደ ኢየሩሳሌም ይሄዱ ነበር። አንድ ጊዜ እግዚአብሔር ለኢየሩሳሌም እድል ሰጥቶ ነበር። እንዲሁ የሰራዊት ጌታ እግዚአብሔር ለኢትዮጵያ አንድ ጊዜ እድል ይሰጣል። የኢትዮጵያ ንግስት የሆነችው ወርቅ፣ ብር፣ ዕጣን የከበረ የዝሆን ጥርስ ጭና ፊቱን ልታይ ሄደች። ፊቱን ሳታይ ገና በፊቱ የሚያገለግሉ አገልጋዮቹን ባየች ጊዜ ከሰማሁት ይልቅ ያየሁት በለጠ እስኪ አለች። እግዚአብሔር በሰለሞን ስም ላይ ዝናውን አውጥቶ ነበርና እግዚአብሔር በኢትዮጵያ ዝናውን የሚያወጣበት ዘመን አሁን ነው። እዚህ እልፍኝ ውስጥ እናገራለሁ፣ ነገ አደባባይ ላይ ታያላችሁ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የተበተኑ ይመለሳሉ። ሃሌሉያ። ስድስተኛና የመጨረሻ ፍጥረት ሁሉ ይከተላል። እስኪ አሜን። ፍጥረት ሁሉ ይከተላል።
አሜን።
ተጣልቶ ይሆናል፣ ትቶ ሂዶ ይሆናል፣ ረስቶ ይሆናል። አሁን ይከተላል። እግዚአብሔር ዘንበል ብሏልና እግዚአብሔር ከእናንተ ጋር ሲሆን የሚሆነው ይሄ ነው። ሁሉም ሰው ቁመን ጸልይ። ሰዓታችን እጠብቃለሁ። ሃሌሉያ። ቁመን እንጸልይ። ሃሌሉያ፣ ሃሌሉያ፣ ኦ ሃሌሉያ። አዎ ሃሌሉያ። ሰው ሁሉ ይጸልይ። ሁላችሁ ጸልዩ። እግዚአብሔር የተናገረ ያለውን ቃል በመንፈሳችሁ በልባችሁ ማተም ጀምሩ። ይህን ቃል የምናጸናበት ነው የሚሆነው። ሃሌሉያ፣ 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 ኦ ሃሌሉያ። ራስ ካፓላዳባ ሁሉም ሰው ይጸልይ። ከፍ አድርጉ እጃችሁን። ግድ ዛሬ ከአምላካችሁ ከእግዚአብሔር ጋር ይሄን ኪዳን አድርጋችሁ ወደ ርስታችሁ የምትገቡበት ቀን ነው። ኢያሱ እግዚአብሔር ዛሬ ኢያሪኮን በእጅ አሳልፌ እሰጣለሁ ባለ ጊዜ ለእግዚአብሔር መስዋዕት ያቀረበ መስዋዕት አድርገው ተሻገረ ነው የሚለው። በእኔና በእናንተ ፊት ዛሬ ከአንድ ዘመን ወደ ሌላ ዘመን እንድንሻገር እግዚአብሔር ለሕዝቡ የሰጠው የኪዳን ደም አለ። ሕዝበ እስራኤል ከ430 ዓመት ባርነት በኋላ ወደ ሀገራቸው ወደ ከነዓን እንዲሄዱ እንደ ማለዳ እንዲሄዱ በዛ ምሽት ፋሲካ ማብላት ነበረባቸው። ጠቦት አርደው ማብላት ነበረባቸው። ፋሲካ ማለት ማለፊያ ማለት ነው፣ መሻገሪያ ማለት ነው። ወቅቱ የቂጣ በዓል በሚከበርበት ወቅት ልክ እንደኛ ዘመን አንድን ዘመን ለውጠው አዲስ ዘመን ውስጥ ሊገቡ እርሾ የሌለውን ቂጣ በልተው ወደ ማዶ በሚሸጋገሩበት ወቅት ነው። ጌታ ኢየሱስ ክርስቶስም ዘመን ሊለወጥ በመጣ ጊዜ ዓመተ ፊዳን ለውጦ ወደ ዓመተ ምሕረት ሊያስገባት ዓለምን ሲፈልግ የወሰደው action ይሄ ነው። ልክ እንደሱ ቂጣ በዓል በሚደረግበት የዘመን መለወጫ በዓል በሚደረግበት ጊዜ የቂጣ በዓል በእስራኤል ታሪክ ቂጣ ከበሉ በኋላ ወደ ሌላ dimension ነው የሚሄዱ፣ መራራ ነገር ቀብረው የሚወጡበት። በዛን ምሽት ጌታ ኢየሱስ ክርስቶስ ፋሲካ እንዲያሰነዱለት ቂጣ እንዲያዘጋጁለት አዟል። ባሰነዱበት ጊዜ በዛ ስፍራ ላይ መጥቶ ጌታ ኢየሱስ ክርስቶስ እሱ ገና በአካል በምድር ላይ ሳለ በሕይወት ያለ ሞትን ሳይቀምስ ወደ ማዶ የሚሻገሩበትን የመሻገሪያ እንጀራ አብሮ በላ። ሲጠጣም ከዛሬ ጀምሮ ከዚህ ወይን አልጠጣም በአባቴ መንግስት እስክንበላ እስክንጠጣ ድረስ ብሎ ተናገረ። ለእነሱም እንዲህ አለ፣ ይሄን ለመታሰቢያ አድርጉለት አለ። መታሰቢያ ማለት ምንድን ነው? አባቶቻችሁ እንዴት እንደተሻገረ አስቡ፣ እናንተም እንዴት እንደተሻገራችሁ አስቡ አለ። ከዛም በኋላ እንዲህ ብሎ ነገራቸው፣ ስጋዬን ብሉ፣ ይሄ ስለ ኃጢአት ስለ እናንተ የሚቆረስ ስጋ ነው አለ። ደሜንም ጠጡ፣ ይሄ ስለ እናንተ ኃጢአት የሚፈስ የአዲስ ኪዳን ደም ነው ብለው ተናገራቸው። ስጋን በበላችሁና ደምን በጠጣችሁ ጊዜ ይሄን ለመታሰቢያ አድርጉ አለ። ይህን በፊታችሁ ያለው ስጋና ደም ስትወስዱ አንደኛና የመጀመሪያ ከጌታ ጋር ያላችሁ እድል ፈንታችሁን እያጸናችሁ ነው። ሃሌሉያ። ሁለተኛ የህይወትን ጥንካሬ የመንፈስን ኃይል እየተቀበላችሁ ነው። ክብር ለጌታ ይሁን። ሶስተኛ አይኖቻችሁ ይበራል። ለቅዱሳን ርስት የተዘጋጀላችሁን ክብር ማየት ትጀምራላችሁ። ስለዚህ ዛሬ 12 ወራት አልፈው አዲስ ወራት ተጀምሮ አንድ ተብሏል። በፊታችሁ ያለው ወራት አሁን እግዚአብሔር አምላካችሁ እንደተናገራችሁ ዋጋችሁ ከፍ ብለው የሚሄድበት ነው። ሃሌሉያ ሃሌሉያ። በአሕዛብ መካከል ጎልታችሁ በምድር መካከል የምታልፉበት ዓመት ነው። የማይለወጥ ሰላም የምትቀበሉበት ዓመት ነው። ስውር እርግማናችሁ ተሰብሮ በረከት የምትሆኑበት ዓመት ነው። ለምድራችሁና ለትውልዳቸው በጎነትን የምታዩበት፣ ክፉ ነገር ከምድራችሁ ላይ የሚነሳበት ዓመት ነው። ርቆ የነበሩ የሚሰባሰቡበት ዓመት ነው። ፍጥረት ሁሉ የሚከተላቸው ዓመት። እግዚአብሔር የሰጣችሁትን ዓመት በዚህ ደም ታጸናላችሁ፣ በስጋና በደሙ ታጸናላችሁ። ስለዚህ ሁላችን የጌታን ስጋና ደም መውሰድ የሚገባን የተገባን ሁላችን በጌታ ፊት ጥቂት እንጸልያለን። ይህን ደምና ስጋ ልትወስዱ የልጅነት መብት ያላችሁ በክርስቶስ ያመናችሁ ደግሞም ከእሱ ጋር መሞታችሁና ከእሱ ጋር መነሳታችሁን ለዓለም የመሰከራችሁ የውሃ ጥምቀት የወሰዳችሁ ሰዎች ብቻ ናችሁ የምትወስዱ። የውሃ ጥምቀት የወሰዳችሁ ሰዎች ብቻ ናችሁ የሚወስዱ። ምናልባት በመጣችሁበት መንገድ ሁሉ መንገዳችሁ የከፋ ለአምላካችሁ ለእግዚአብሔር ለእሱ ሕልውና የማይሆን መንገድ ሄዳችሁ ከሆነ ጥቂት የንስሐ ጊዜ እንወስዳለን። ጥቂት የንስሐ ጸሎት እንጸልያለን። ሃሌሉያ። እንጸልይ ሁላችን።
ሃሌሉያ። ጥቂት ራሶቻችሁን ያያችሁ፣ መንገዳችሁን ያያችሁ በጣም ፍጹም በአዲስ ኪዳን ኃይል በመንፈሱ የተቀደሰ ስጋና ደም ልትወስዱ ነው። እማን በቃንንና ሊያበቃን የሚችለውን የጸጋን የምህረትን ኃይል ለማግኘት ጥቂት እንጸልያለን። ይህን የንስሐ ጸሎት ከእህታችን ፌቢ ጋር እንጸልይና ወደ ጌታ እራት ነው የምንሄደው። ዘመናችን ልናትም ነው። በቅዱስ ደሙ ልንሻገር ነው። ቅዱስ እንጀራ በልተን ልንሄድ ነው። ኤልያስ አንድ ጊዜ በበላ እንጀራ 40 ቀንና 40 ሌሊት ሄደ። ኃይልና ብርታት ሊሰጠን የሚችል፣ ጉልበት ሊሰጠን የሚችል፣ በሞት ላይ ስልጣን ያለው ስጋ ልንወስድ ነው። ሃሌሉያ ሃሌሉያ፣ አሜን፣ ሃሌሉያ።
ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። የረዳን ጌታ ለዘላለም የተባረከ ይሁን። ወገኖቼ ዛሬ ላይ መቆማችን በእርሱ ነው። ክብር ለኢየሱስ ይሁን። ትናንትናን አሻግሮ ዛሬ ላይ በድል በፊቱ ያቆመን ጌታ ለዘላለም የተባረከ ይሁን። እስቲ ጌታን እያከበረን እንጸልያለን። አሁን በመጣልን ቃልነት አሁን ደግሞ ከደሙና ከስጋው ጋር ህብረት ልናደርግ ነውና እስቲ እንጸልይ። ንስሐ እየገባን እንጸልያለን። ምሕረትን እየተቀበልን እንጸልያለን። ወገኖች ሊያበረታን የሚችል፣ አቅም ሊሆነን የሚችል፣ ሊያጸናን የሚችል፣ እንደገና ሊያስመልጠን የሚችል፣ የትላንትና ምዕራፎቻችንን ዘግቶ ዛሬ እንደገና ወደ አዲስ ምዕራፍ በድል ሊያሻግረን የሚችል ሕያው የሆነ የደሙና የስጋውን ኪዳን ዛሬ እንደገና ልናደርግ በፊቱ አለንና እስቲ እንጸልይ፣ እንጸልይ እስቲ በፊቱ ወገኖች።
ሃሌሉያ። ጀለደበረደለበ።
አንለምደውም። ክብር ለኢየሱስ ይሁን። ኢየሱስ አይለመድም። ኢየሱስ አይለመድም። ወገኖች እየሰማችሁኝ ነው? አይለመድም። ክብር ለኢየሱስ ይሁን። ትናንት ብዙ ምዕራፎቻችን በልምድ ሊሆኑ ይችላሉ። በሞቱና በትንሣኤ ህብረት ስላደረግን መውሰድ ስላለብን ለምደን ያን አድርገን አልፈን ሊሆን ይችላል። ዛሬ ግን ቀኑ ሌላ ነው። ዛሬ ግን ምዕራፉ ሌላ ነው። ዛሬ ግን መንገዱ ሌላ ነው። ዛሬ ግን እግዚአብሔር አመጣጡም አደራረጉም ሌላ ነው። ክብር ለኢየሱስ ይሁን። ዛሬ በማይለመድ በጌታ ፊት አለን። ደሙን አንለምደውም፣ ስጋውን አንለምድም። እንደሚያጸናን ብቻ እናምናለን። አቅም እንደሚሰጠን ብቻ እናምናለን። ጉልበት እንደሚሆነን እናምናለን። የሌለን ወደ መኖር እንደሚያመጣ እናምናለን። ያልቻልንበት ጎዳናችንን ዛሬ ችለን እንድንሄድ ጥንካሬ እንደሚሆነን እናምናለን። የዘላለም አምላካችን ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስም እጅግ አድርገን እናመሰግንሃለን። ጌታ ሆይ እጅግ አድርገን እናመሰግንሃለን። ክብር ለታላቁ ስም ይሁን። ክብር ለወደድከን ይሁን። ክብር ከኃጢአታችን በደም ለዋጀህን ይሁን። ክብር ከሞት ወደ ሕይወት ላመጣህን ይሁን። እንደገና የትንሣኤን ኃይል ለሰጠን ክብር ይሁን። እንደገና መቆምን ለሰጠን ክብር ይሁን። እንደገና ማምለጥን ለሰጠን ክብር ይሁን። እየተስማማን እንጸልያለን። ወገኖቼ ለውጥን እንፈልጋለን። ለጠላት ነውጥ መሆን እንፈልጋለን ወይ? የማዳግም ሕይወት መኖር እንፈልጋለን? እግዚአብሔር እይታን እንዲሰጠን እንናፍቃለን ወይ?
ዛሬ እግዚአብሔር ህብረቱን ከኛ ጋር እንዲያደርግ አዲስን ምዕራፍ እያየን ልናገለግል በአዲስ እይታ ልንራመድ እንፈልጋለን። እግዚአብሔር ዛሬ ዓይን እንዲተክልልን እንጸልያለን። ዛሬ ከተቀላቀልንበት ምዕራፎቻችን በቃ መቋጫን ይዘን የምንሄድበት ምዕራፍ ውስጥ ገብተናል። በቃ የትላንትናን እያየን እየተንሸራተትን የምንሄድበት ዘመን ሳይሆን ዛሬ ከክብሩ ጋር አብረን ከብረን ከእሱ ጋር በመስማማት ጸንተን የምንቆምበት፣ እግዚአብሔር ያየውን የምናይበት፣ የተናገረንን የምንጨብጥበት ቀን ነው። ዛሬ በመስማማት ይህን ደምና ስጋ እንወስዳለን። ሁሉን ታደርግ ዘንድ ቻይ የሆንክ፣ ሐሳብ ይከለከል ዘንድ ከቶ የማይቻል የዘላለም አምላካችን ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስም እናመሰግንሃለን። ክብር ላንተ ይሁን፣ እናመሰግንሃለን። የረዳህን ጌታ ክብር ላንተ ይሁን። ተሸክመ ያሻገርከን ጌታ ክብር ለታላቁ ስም ይሁን። ጨለማችንን በብርሃን የገፈፍክ፣ ሞታችንን በሕይወት የቀየርክ፣ ሌሊቶቻችንን ያነጋህ ጌታ በኢየሱስ ስም ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ለታላቁ ስም ይሁን። እናመሰግናለን መንፈስ ቅዱስ፣ እናመሰግናለን የክብር ንጉሥ፣ እናመሰግናለን የአባቶቻችን አምላክ እግዚአብሔር። በጌታ በኢየሱስ ስም ክብር ላንተ ይሁን። ክብር ላንተ ይሁን። እጆቻችንን ይዘህ ያሻገርከን ጌታ፣ ወደቅን ስንል ያቆምከን ጌታ፣ በቃ ስንል እንደገና አንስተህ ያቆምከን ጌታ በጌታ በኢየሱስ ስም እናመሰግናለን። ጌታ እግዚአብሔር ሆይ አሁን ደግሞ ምሕረት ከምድር ካንተ ዘንድ ነውና ዛሬ ምሕረት እንዲያገኘን እኔ ጸልያለሁ። ጌታ አባት እግዚአብሔር ሆይ እባክህ አንተ አትለመድም። አንተ በንግግራችን አትለመድም። አንተ በአገልግሎታችን አትለመድም። አንተ በመውጣት በመግባታችን አትለመድም። ጌታ እግዚአብሔር ሆይ ላንደግምህ፣ ጌታ እግዚአብሔር ሆይ ላንለምድህ፣ ጌታ ሆይ ዛሬ በጌታ በኢየሱስ ስም ምሕረት እንድታደርግልን እኔ ጸልያለሁ። ጌታ እግዚአብሔር ሆይ አንደበታችን ሌላ ልባችን ሌላ ሆነን እንዳንሄድ ጌታ መንፈስ ቅዱስ የምናገለግለው አገልግሎት ሌላ ሆኖ የምንኖረው ኑሮ ሌላ ሆኖ ላንራመድ ዛሬ የማንደግምበትን ምዕራፍ በኢየሱስ ስም እንድትሰጠን እኔ ጸልያለሁ። በኢየሱስ ክርስቶስ ክቡር ደም ዛሬ ፈጽሞ መተላለፋችን በደላችንን በደም እንድታጥበን እኔ ጸልያለሁ። ጌታ ሆይ በቤታችን ላንለምድ፣ በትዳራችን ላንለምድ፣ በኑሯችን ላንለምድ፣ በስራችን ላንለምድ፣ በመድረካችን ላንለምድ፣ በሚዲያ ጌታ ሆይ ላንለምድ። ጌታ አይለመድም። ጌታ አይለመድም። እግዚአብሔር አይለመድም። ወገኖቼ አይለመድም። ምሕረት በምድር በእግዚአብሔር ፊት ውስጥ አለ። እግዚአብሔር ግን ከዚህ ዓመት በኋላ አይለመድም። ከዚች ቀን በኋላ አይለመድም። ለኑሮ አንሸቃቀጠውም። ዛሬ በልተን ወደ ዳር የምንሄድበት እግዚአብሔር አይለመድም። እግዚአብሔር አይለመድም። እግዚአብሔር አይለመድም። እግዚአብሔር በቤቴ አይለመድም። እግዚአብሔር በሕይወቴ አይለመድም። እግዚአብሔር በንግግሮቼ አይለመድም። እግዚአብሔርን አንለምደውም፣ አንለምደውም። ይበቃናል። አሁን እግዚአብሔር የወደደውን በሕይወታችን ይስራ። እግዚአብሔር የልቡን አጀንዳ በሕይወታችን ይፈጽም። አንለምደውም ወገኖች፣ አንለምደውም። ዛሬ እንዳንለምድ በፊታችን ስጋውና ደሙ አለ። ጌታ መንፈስ ቅዱስ ምሕረት ይግነንልን። እባክህ ማረን፣ እባክህ ፈጽሞ ይቅር በለን። ጌታ መንፈስ ቅዱስ አንለምድህምና በዚህ ደምና በዚህ ስጋ ዛሬ ጌታ ሆይ ኪዳን እንገባለን። በኢየሱስ ስም ይቅር በለን። አቤቱ መተላለፋችን ስለ ስምህ ስትል ይቅር በለን። በደላችንን በኢየሱስ ደም ይቅር በለን። ጌታ መንፈስ ቅዱስ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን። ቀሪ ጊዜያችንን ባርክ። ሁሉ ለአንተ ክብር ይሁን ጌታ በኢየሱስ ስም።